በቃ ተስፋ ቆርጫለሁ፣ መትረፍን አልፈልግም።
እናት አባት ቤተሰብ አላሰብክም? ኃጢአትን አላሰብክም? ሲኦልም እንደምትገባ አታውቅም?
አውቃለሁ። የሚገርምሽ ነገር እሱን አውቀዋለሁ።
እሱን ለሰይጣን ግብር አስገባው።
የኢሉሚናቲ ምናምን የሚሉ ማስታወቂያዎች አሉ ፌስቡክ ላይ በብዛት።
በስመ አብ ወወልድ ወመንፈስ ቅዱስ። የሰይጣኑ ቄስ ማለት ነው።
አዎ፣ በብርሃን አምናለሁ፣ ወደ ብርሃን ሄዳለሁ ምናምን አይነት ነገር ነው።
ፈጣሪን እከዳለሁ ይላል። አያነሳውም ስሙን።
ሉሲፈርን
አመልካለሁ።
አመልካለሁ።
እኛ አሁን ስለ ፈጣሪ ምሕረት፣ ስለ ፈጣሪ መልካምነት ሁሌም እንላለን።
ጓደኞቼን ስለዚህ ስለ 666 ጥቅም አወራለሁ። በቃ መጠጋት አለብኝ፣ ብርዱ ይገለኛል አልኩኝ። ሄድኩኝ ቀጥ ብዬ በቃ ነገ ሄደን እንወስደውና ብር እንቀበላለን። አንዳንዴ ከለመድሽ environment ስትወጪ ትንሽ ቁጡ ትሆኛለሽ ምናምን፣ online betting ማለት ነው። እና በስልክሽ መጫወት ትችያለሽ።
ቁማርም።
ያኔ አታስተውይም እና እንትኑንም ትጨምሪዋለሽ።
ብሩን ራሱ ብዛት።
ብሩን 5 ብር ኪሴ ውስጥ የነበረ ነበር ከታክሲ ምናምን የተረፈ። ከዛ ሄድኩኝና ምላጭ ገዛው። ያንን አላሰብኩትም። በቃ አታስቢውም።
ብዙ ሰው ነው የሚጎዳው። ብዙ
ስሜታዊ ስትሆኝ አታስቢውም። ቤተክርስቲያን ውስጥ በቃ ቤተክርስቲያኗ ሽክክ አለኝ። በቃ አማረርኩኝ። እግዚአብሔር ትቶኛል፣ መሞት እንኳን አልችልም አልኩኝ። በቃ
እሱ ከሱ ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ? የልቤ እውነት የተሰኘው በጣም ተወዳጅ ፕሮግራማችን ላይ ነው የምንገኘው። በርካታ እንግዶች እየመጡ ባለ ታሪክ እየሆኑ ነው። የተለያዩ የሚገራርሙ ታሪኮች እየሰማሁ ነው። እኔም ከእናንተ እኩል እየተማርኩ፣ እየተደነቅኩ፣ እያዘንኩ፣ ደስ እያለኝ በጣም በብዙ የስሜት ለውጦች ውስጥ እየሰራሁ ነው የምገኘው። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ደግሞ የ5 ደቂቃ አጫጭር የህይወት ታሪካችሁን በድምጻችሁ ቀርጻችሁ ላኩልን። እናየዋለን፣ እንገመግመዋለን። እንደዚሁ ባለ ታሪክ እናደርጋችኋለን። ዛሬ ደግሞ በጣም የሚገርም ባለ ታሪክ ነው። እስከ ዛሬ ድረስ ከገጠሙኝ ባለ ታሪኮች በጣም ይለያል። ላልተወሰነ ሰዓት freeze አድርጌ ነው የቀረሁት። በእውነት ታሪክን ስሰማ ማለት ነው። በጣም ደንግጫለሁኝ። እንዲህም አለ እንዲህ ከተማ ውስጥ ብዬ እሰማለሁ። በእርግጥ ግን in person እንደዚህ መጥተው ያወሩኝ ሰዎች፣ በአካል መጥተው እንደዚህ ያወሩኝ ሰዎች አልነበሩም እና በጣም ገርሞኛል። በጣም ትገረሙበታል፣ ትደነቁበታላችሁ። እንዲሁም ደግሞ በጣም በጣም የሚገርም ትምህርት ታገኙበታላችሁ። ከአንቀላፋችሁበት፣ ከፈዘዛችሁበት፣ በጣም በብዙ depression ውስጥ ካለፋችሁበት ህይወት ውስጥ ድንገት ያነቃችኋል ብዬ ተስፋ አደርጋለሁ እና ወንድሜ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
የወንዶችን ተዋጽኦ በጣም እንፈልጋለን። ብዙ ሰዎች ሴቶችን ብቻ ነው የምታበዡ፣ ሴቶች ብቻ የምታናገሩ ይሉኛል። መርጬ ልክ እንደማቀርብ አይነት የሚያስቡ ሰዎች አሉና ያው እንደ አጋጣሚ ሆኖ ብዙ ወንዶች አይመጡም ወይም አልመጡም እና ስለመጣ ደስ ብሎኛል።
አመሰግናለሁ።
ማን ነው ስምህ? ሙሉ ስምህ?
ብሩክ እባላለሁ።
ብሩክማ?
ብሩክ ታዬ እባላለሁ።
ከየት አካባቢ መጣ?
አሁን ያለሁት አዲስ አበባ ነው። ተወልጄ ያደግኩት ግን ዝዋይ የምትባል ከተማ አለች።
ወደ ሐዋሳ መሄጃ።
ወደ ሐዋሳ መሄጃ እዛ ነው እና
ማረፊያችን ማለት ነው።
ብዙ ጉዞዎች የሚያርፉት እዛ ላይ ነው እና እዛ ነው ያደግኩት።
ብዙ
ትንሽ ሞቃት ከተማ ናት።
ሞቃት ነች። አዎ።
እዛ ነው ትምህርቴንም ተከታትዬ የነበረው። Almost ከ3 ዓመት በፊት ነው ወደዚህ የመጣሁት 12 exam።
አሁን ከ3 ዓመት በፊት አዲስ አበባ የገባኸው? ብሩክ ዝዋይ ልጅ እያለ ምን አይነት ልጅ ነበር?
እልኸኛ ነኝ፣ እጣላለሁ። ዶንቦስኮ ሚሽነሪዎች ነበሩ የሚያስተምሩኝ እና ዶንቦስኮ ውስጥ ጥሩ ጎበዝ ተማሪ የሚባል ነበርኩና በቃ እንደ ድንገት ደግሞ በዛ time ላይ ጃኮሞ የሚባል ጣሊያናዊ ነበር ዳይሬክተራችን እና just talent አለክ ይለኛል እና በጣም ነበር የሚንከባከበኝ። ከሌሎቹም ጋር እነዚህ ፈረንጅ አስተማሪዎች ነበሩ። ከነሱ ጋር ለመግባባት ስጥር ምናምን ቀይም ነኝ ትንሽ እንትን ነው ሰውን ይስባል ነገር የልጅነት እንትን።
Color ይስባል፣
ከዛ ከነሱ ጋር more ተላመድኩ ነገር እና ልክ ዶንቦስኮ F ነበር በነገራችን ላይ የሚሰጠኝ ዶንቦስኮ ጸባይ F ነው፣ ግን እንደዛም ሆኖ እወደዳለሁ። የሆነ ሰዓት ላይ በጣም ሳስቸግር ቤት ከልጆች ጋር በጣም መጣላት ጀመርኩ ምናምን። እንደ ድንገት የዛ ሰፈር ልጆች ጋር ነበር የተጣላሁት። Group ነበራቸው ምናምን እና የሆነ ሰዓት ላይ ከ family ጋር ተጣላሁ።
ለምን?
ብቻ ጥፋት አጥፍቼ የሆነ ሲቆጡሽ ወጣሁኝ ከቤት እና አንድ ቀን ሀይቅ ዳር አድሬያለሁ።
ወጣ። እውነት ነው? ጠፍተህ?
አዎ፣ ጠፍቼ ከዛ ማታ ላይ በረደኝ እና አሳ አጥማጆች እንትን እሳት አቀጣጥለው ይቀመጣሉ።
ስንት ዓመት ነው? 13፣ 12?
10 ምናምን ዓመት ላይ። ከዛ አየዋቸው፣ አሳ አጥማጆች ናቸው። ከዛ እሺ በቃ መጠጋት አለብኝ፣ ብርዱ ይገለኛል አልኩኝ። ሄድኩኝ ቀጥ ብዬ ከነ ዩኒፎርሜ ነኝ፣ ቦርሳዬን ይዣለሁ። በትምህርት ቤት በኩል ነው።
በዛው ነው የቀረኸው? አልተመለስክም?
አዎ። ቤተሰብ ይፈልጋል።
በስመ አብ፣ ያሰቅቃል በጣም።
አሳ ጠብሰው ምናምን፣ አሳ ያጠመዱት አሳ ነበር፣ እሱን አብልተውኝ ምናምን ተኛውና የማን ልጅ ነህ ምናምን ብለው ጠይቀውኛል።
ነግራቸዋል?
ነግሬያቸዋለሁ። እና ከዛ አሳ አጥማጆቹ አይደለም፣ ሊጠቁሙ አይደለም፣ እኔ ተኛው የተኛው መሰልኩና እኔን ጨፍኛለሁ ምናምን።
ጠቆሙ?
በቃ ነገ ሄደን እንወስደውና ብር እንቀበላለን ሲሉ ሰማሁ።
ሊያፍኑ?
ወስደውኝ ቤተሰቤን ስለሚያውቁ ብር እንትን፣ ከዛ ልትወስዱኝ ነው? በቃ እኔ አልሰማውም፣ ተኝቻለሁ። በቃ በእነሱ ቤት ልክ ወደ 10 ሰዓት ከምናምን ነቃው። ከዛ እነሱ በቃ ጭልጥ ያለ እንቅልፍ ላይ ናቸው። ከዛ አንዱ ነቃና የት ነህ ሲለኝ ሽንቴ ልሸና ነው። ከዛ ከእነሱ አምልጬ በጨለማ ትምህርት ቤቴ ጋር ነው የሄድኩት። ከዛ ትምህርት ቤት ቅዳሜ ቅዳሜ ዶን ቦስኮ ትምህርት ቤቶች ኦራቶሪዮ የሚባል ኳስ ምናምን የሚጫወቱበት አለ። በቃ እኔ family ጋር መመለስ ፈልጌ ነው። ከዛ እንደሚፈልጉኝ አውቃለሁ።
እዛ ጋር እንዲይዙክ ነው።
እዛ ጋር እንዲይዙኝ ነው። ከዛ ሄድኩኝ፣ ጓደኛዬ ቤት ሄድኩኝና ና ኦራቶሪዮ እንሂድ አልኩት ማለት ነው። ከዛ እሺ መጣሁ፣ እንደሚሄዱ አስቤዋለሁ እነሱ ጋር። ከዛ እሺ መጣሁ አለኝ። ከዛ አብሮ ደወሉላቸው እንጂ እንደሚደውሉላቸው አውቃለሁ።
ሄዶ ጠቆመ።
ደወሉላቸው። እኔ በቃ ሄድኩኝ። መጡ ምናምን፣ ይሮጣል ብለው አስበው በዛ አንዱ
ውሰዱኝ ባካችሁ፣ ውሰዱኝ፣ እኔ የትም አልሄድም።
አንዱ በዛ፣ ከዛ እንደዛ ሆኖ በቃ ገባው ወደ ቤት ማለት ነው።
ገባ።
እንደዛ ሲሆን ምን ሆኗል መሰለሽ፣ ትንሽ የተጣላኋቸው ልጆች እንትን ነበሩ፣ ትንሽ hard ዱርዬ የሚባል አይነት ነገር ነው።
ኃይለኞች፣
አሁን እንወጋዋለን ምናምን ሲሉ ጓደኛዬ ሰምቷል ከዚህ በፊት። እና ልክ ስጠፋ የልጅነት ነገር አለ፣ ወግተው ቱቦ ውስጥ ጥለውት ይሆናል ብሏቸዋል ቤት። እና ያ ከአይምሯቸው ሊወጣ አልቻለም። እና ትምህርት ቤት የግድ መቀየር አለብን።
በሱ ምክንያት ቀየሩክ።
ጥቅምት መጀመሪያ አካባቢ።
ፈርተው ነው እነሱ፣ ስጋት ነው፣ የቤተሰብ ስጋት። አዎ።
እና ተባልኩኝና ሌላ ትምህርት ቤት ገባው። በቃ እንደዛ ሆነ ማለት ነው። ከዛ 11 ላይ ኮሮና ገባ። በቃ ቁጭ አልን ምናምን።
ቁጭ አልክ ቤት።
እኔ
ዝም ብዬ ሳስበው ቁንጥንጥ ምናምን የምትል ይመስለኝ ሆነ በቃ ሆነ ሁሉም ሰው የሚያስጠላ አዎ፣ አይ፣
አስቸገርኩ። አስቸገርኩ። በቃ እወጣለሁ። በቃ ምንድን ነው እስኪባል ድረስ ማለት ጓደኞቼ ጋር ምን እናደርጋለን?
የት ነው የምትሄደው? ኮሮናን አልፈራህም?
እኔ ምንም አይደለም ለእኔ ኮሮና በዛ time ምንም አይደለም። በቃ just ጉንፋን ነው፣ እንደ ጉንፋን ነው ማየው።
አስደንግጧል እኮ ብዙ። ቆጠር።
በቃ መቀመጥ እንደማልችል ስለማውቀው በቃ ወደ ገጠር ሄድኩኝ። Family አይደለም ተነጋግረንበት ወደ ገጠር ሄድኩኝ፣ ማለት freedom እንዲኖረኝ ማለት ነው። ከዛ ያንን time already እንትን አሳለፍኩት፣ ገጠር አሳለፍኩ።
ገጠር።
12 ለመማር የግድ ወደ ዝዋይ መመለስ ነበረብኝ እና ከእነሱ ጋር እንትን ማለት ጀመርኩኝ። 12 ላይ ያን ያህል አንድ ጓደኛ ነበረኝ በኮሮና time ላይ በጣም በደንብ የተግባባሁት፣ በኋላ ታሪኩ ላይ አለ፣ አንዱ የታሪኩ ክፍል ነው። እና ከእሱ ጋር more ተግባባን ምናምን። Class እሄዳለሁ። እሱ already ከኔ አንድ batch ይቀድማል። በቃ class እገባለሁ። Class ካልገባው ደግሞ እሱ ጋር እሄዳለሁ። አብረን እንዞራለን። ሀይቅ አለ፣ እዛ እንሄዳለን፣ እንቀመጣለን። የሆነ ደስ የሚል vibe አለው ነፋስ ምናምን ሲሆን ምናምን። ከዛ ኪዳነ ምሕረት ቤተክርስቲያን አለች እዛው አጠገብ፣ እዛው እንገባና እንቀመጥና ወደ ቤት እንሄዳለን። ወደ ቤት ስንመለስ መሽቷል ማለት ነው።
ቀኑ ያልቅላችኋል። አዎ።
እንደዛ ነበር የምንኖረው። ልክ 12 ፈተና ደረሰ ምናምን፣ ተፈተንን እና ተፈትነን ምናምን በቃ ለረዥም ጊዜ ነው የተቀመጥነው። በዛ time ላይ የካቲት ነው መጋቢት ላይ መጣ ውጤት። ልክ ውጤት ሳይ አልሆነም እና ትንሽ ደበረኝ ምናምን። 422 ነበር ያመጣሁት። ከዛ ሲቪክ ሲቀነስ 342 ሆነ እና በቃ ወረደ።
ወረደ።
ግን ከ half በላይ ነው። ያኔም ከ600 ነበር የተያዘው። Natural science ተማሪ ነኝ። ከ half በላይ ነው።
ከግማሽ በላይ ነው።
ከግማሽ በላይ ነው። እና በቃ ያ ነገር ደግሞ ይጎዳሻል። እንደ ድንገት በ15 ቀኑ ነው ምናምን ስራ አገኘሁ።
የት? እዚሁ?
እዚሁ አዎ።
አዲስ አበባ መጣ?
ካሳንቺስ አካባቢ ስራ አገኘው፣ የኮምፒውተር ሽያጭ።
እዛ መስራት ጀመርኩኝ ምናምን። የሚገርምሽ ነገር በጣም ገራሚ አለቆች ነበሩኝ። ማለት በቃ በህይወትሽ ልትማሪባቸው የምትችይው በቃ እንደ ቤተሰብ ነበረ የምንተያየው ምናምን። እነሱ የሚያዩኝ እንደዛ ነው፣ እንደ ልጃቸው ነው። በቃ ደስ የሚል ይሄ የወጣት አስተሳሰብም ትልቅ ሆኖ የወጣት አስተሳሰብ ያላቸው፣ እንዴት treat እንደሚያደርጉ የሚያውቁ ምናምን ነበረ።
ያላቸው፣
ስራም እንደዛው ነው፣ ፈታ ያለ ስራ ነው። ኮምፒውተር ያን ያህል አትጨነቂበትም ምናምን።
ጭንቀት የለም።
በቃ ከተሸጠ ይሸጣል፣ ካልተሸጠም ያው ነገ ይሸጣል።
ይሸጣል የሚለው ነገር
ዛሬ ካልተሸጠ ነገ ይሸጣል። የሆነ አለመግባባቶችም ይኖራሉ በስራ መሀል እና በዛ ምክንያት የተወሰኑ ነገሮች ነበሩ።
ይኖራሉ በስራ ላይ፣
እንደዛም ሆኖ ግን ብቻ ውስጤ ጥሩ ስላልነበር ወደዚህ
ጭንቀት ነበረብህ?
ማለት አንዳንዴ የሆኑ ነገሮች ሲከሰቱ ቶሎ የመጨነቅ ባህሪ አለኝ። ምክንያቱም ብቻዬን ነው፣ በውስጤ ነው የሚይዘውን ነገር እና በቃ
ከቤተሰብ ጋር አታወራም ጭራሽ?
ማለት እንደዚህ normal ነገሮች ታወሪያለሽ፣ ግን ስለ ገጠመኝ ነገር አላወራም።
Detail አትገባም።
በቃ ባህሪ ነው፣ ከማንም ጋር አላወራም። ከዛ በኋላ ወደ ዝዋይ ሄድኩኝ። በመሀል ዝዋይ ትንሽ እንትን ቆየውና ተመለስኩ። አንድ ወር ምናምን ቆይቼ ተመለስኩ። ከዛ እንደ ድንገት የሆነ ጓደኛ ነበረኝ ዝዋይ ላይ ጂፕሰም የሚሰራ እና
ባለታሪኩ?
አይደለም፣ ሌላ ነው። ጂፕሰም መስራት ጀመርኩኝ ምናምን።
እዛው ዝዋይ?
ጂፕሰም ለመድኩኝ ምናምን። ከዛ እሱ ሲያልቅ እንደ ድንገት አለቀ እንትኑ፣ ወደዚህ መጣው ማለት ነው። ከዛ class ጀምራለሁ ምናምን ብዬ ነበር ያሰብኩት። ስራ መፈለግ ጀመርኩኝ። ግን ያው አንዳንዴ ስራ እንትን አይልም እና በቃ ላገኝ አልቻልኩ በለመድኩት የስራ ዘርፍ ማለት ነው። እንዲህ ቁጭ አልኩኝ ምናምን። ከዛ በመሀል 100 ምናምን ሺህ ብር ጓደኛዬ ወደ እኔ account አስገባ ማለት ነው።
ለምን?
እንደ ድንገት እሱ ያንን ብር እንትን ያለው ይቀመጥልኝ አይነት ነገር ማለት ነው። በቃ እኔም ስራ መፈለግ ጀመርኩኝ ምናምን። እንደ
ዝም ብሎ ነው ያስገባው?
ይሄ ውጪ ነው ያለው እና foreign currency የሚገዛበት የራሱ system አለ። ወደ ኢትዮጵያ ሌላ ሰው ይልካላ። እሱም ብር ለእሱ ይሰጠውና በውጭ ምንዛሬ እዚህ ደግሞ ለእነሱ ገቢ ይደረግላቸዋል ማለት ነው። እንደዛ ነበረና እንደ ድንገት fail አረገና ብሩ ወደ እኔ account ተመላሽ ተደረገ። እና እየላኩለት ምናምን የሆነ ነገር ሲፈልግ እልክለታለሁ፣ የሆነ ነገር ሲፈልግ እልክለታለሁ። በመሀል ምን ተከሰተ መሰለሽ? Just የሆነ ቀን ቁጭ ብዬ የሆነ የ betting እንትን አየው።
የቁማር?
የቁማር online betting ማለት ነው። እና በስልክሽ መጫወት ትችያለሽ።
ቁማርን አስይዘ ገንዘብ።
እና የተወሰነ ብር እንትን አልኩኝና መጫወት ጀመርኩኝ።
ኦንላይን?
ትገቢያለሽ እዛ website ኣቸው ውስጥ login ታረጊና ትጫወቻለሽ ማለት ነው። መብላት ጀመርኩኝ። ከዛ ስበላ ስበላ
በቀላሉ ብር ይገኛል እንዴ? ለምን ለፋለሁ?
ብር ማግኘት ጀመርኩኝ። ያኔ ስራ ጀምሬያለሁ። 7,000 ምናምን ብር ነው። በአንድ ቀን ወደ 4,000 ምናምን ብር በላው እና እንደዚህ ከሆነማ ልጫወት የሚለው ነገር መጣ። ከዛ እየተጫወትኩ ብር ስታገኝ ምንድን ነው መሰለሽ መጥፎ ጎኑ፣ ልክ ስታገኝ ስሜታዊ ትሆኛለሽ። ተጨማሪ ለማግኘት መስገብገብ የሚባል እና በቃ ተጨማሪ ልስራ ምናምን አይነት ነገር መጣ።
አይ ነው አይ ነው።
ያኔ አታስተውይም እና እንትኑንም ትጨምሪዋለሽ፣ ብሩን ትጨምሪዋለሽ።
ብሩን ራሱ ብዛት
ከዛ መበላት ጀመርኩኝ። ስትበይ ደግሞ መጥፎ ስሜት እልህ ይዝሻል፣ ትደነግጫለሽም። በማስተዋል አይደለም የምታደርጊው። ከዛ እንደዛ እያልኩ መበላት ጀመርኩ።
የሰው ብር ነው የሚያስበላ።
እና በቃ በጣም ደነገጥኩ። እና እንደዚህ እንደዚህ እያልኩ 30,000 ብር አካባቢ ተበላሁ። በጣም ደነገጥኩ። ምገባበት የጠፋኝ ማለት ያደራ ብር ነው።
ያደራ ብር።
እና በቃ ምን ልበልሽ ዓለም የተገለበጠብኝ መሰለኝ ምናምን። በዛ መሀል ልጁ ቸገረው፣
ገንዘቡ ፈለገው፣
በጣም ፈለገው እና ደወለልኝ። እንደዚህ እንደዚህ ፈልጌያለሁ ሲል ጎሏል። ገብቶሻል? ጎዶሎ ነው አትዩም አስመልሳለሁ ብዬ በቃ ተጭኜ መጫወት ጀመርኩኝ።
ጨምረህ?
ማለት ያንን ብር መመለስ አለብኝ።
ስለዚህ እንትን ለማለት ነው የሞከርኩት። በቃ በጣም ጨምሬ ነው መጫወት የፈለግኩት፣ ማለት ለማስመለስ ማለት ስል ስል ስበላ ስበላ ዜሮ ገባ።
ብሩ ሙሉ በሙሉ መቶ ምናምን ብር፣ መቶ ምናምን
100,000 ብር። ከዛ ዜሮ ገባ ማለት ነው። ገኒ አልነግርሽም፣ በቃ የነበረው ስሜት ማለት ነው። እንዲህ ቁጭ ብዬ ያንቀጠቅጠኛል፣ በቃ ያንቀጠቅጠኛል ምናምን። ልጁም ያን ምሽት ደወለልኝ። በጣም እናወራለን ምናምን፣ close ነን፣ ገብቶሻል። በጣም እናወራለን ምናምን፣ የገጠመውን ያወራኛል ምናምን፣ እኔም እንደዛው። እና ይሄ ሲፈጠር ከልጁ መራቅ ጀመርኩ።
እንዳይጠይቅህ።
በቃ አስገባልኝ ብሎኛል አንዴ። ምክንያቶችን መፍጠር ጀመርኩ። ልክ ውሸት ደግሞ የሚያስጠላሽ ያስርሻል። እና በቃ ደነገጥኩ። ያለኝ አማራጭ ምንድን ነው የሚለውን አሰብኩ። ተስፋ ቆረጥኩ። በቃ ያለኝ አማራጭ ምንድን ነው ስል በቃ ላለመጋፈጥ ለመሸሽ ነው የሞከርኩት። እንደዚህ እንደዚህ ነው ብሎ ከዛ ምንድን ነው ያደረኩት? ቀጥታ ማታ ላይ ነበረ ምናምን ወጥቼ ምላጭ ገዛው። ምላጭ ገዛው።
ምን ለመሆን?
ኪሴ ውስጥ 5 ብር አለ ያለኝ፣ 5 ብር ነው ኪሴ ውስጥ።
100,000 ብር አስበልተህ 5 ብር ነው የቀረህ።
5 ብር ኪሴ ውስጥ የነበረ ነበር ከታክሲ ምናምን የተረፈ። ከዛ ሄድኩኝና ምላጭ ገዛው።
በስመ አብ።
ከዛ በቃ ራሴን ለማጥፋት ነው የወሰንኩት። እና በቃ አንዳንዴ የመትረፍ እድል ይኖርሻል፣ ገብቶሻል። በቀን ከሆነ መትረፍን አልፈልግም ነበር።
እና ማታን ጠበቅ?
ማታ 6 ሰዓት እስኪሆን ጠበቅኩኝ። ምክንያቱም እንቅስቃሴ ይኖራል ምናምን፣ የሆነ ሰው ቢነቃ ያየኛል። እና በቃ ቆረጥኩት። ይህንን መጀመሪያ ይህንን ይህንን ቆረጥኩት እና በቃ የሚገርምሽ ነገር ይደማል፣ ደም ይረጋል፣ ወዲያው ቶሎ ይረጋል።
ጠባሳ አለው።
በደንብ ጠልቄ እገባለሁ፣ ግን እንደገና ይደማና በቃ ይረጋል። ከዛ ይሄ እምቢ ሲለኝ እዚህ ጋር ቆረጥኩት፣ ይህን ቆረጥኩት። ተመሳሳይ ነገር ገጠመኝ። ከዛ እንትን እጅ መታጠቢያ ያለ ከምተኛበት class አጠገብ ሄጄ አጠብኩት። ምክንያቱም ምን ነገር አለ፣ ልክ ደምሽ አሁን የሆነ ነገር ቢቆርጥሽና ውሃ ቢደካው የፍሰት መጠኑ በጣም እንትን ይላል። ምክንያቱም የመርጋት እንትኑ ይቀንሳል የሚለውን ነገር ስለማቅ ማለት ነው። ግን እንደዛም ሆኖ ቶሎ ይረጋል። አትሙት ሲለኝ ማለት ነው።
አትሙት ሲል ነው እግዚአብሔር።
ከዛ አልሆነ ሲለኝ በቃ ይሄኛው ከእንትን እንደሚመጣ አውቃለሁ፣ ከልብ አካባቢ እንደሚመጣ አውቃለሁ። ይሄ ዋና የደም ስር ነው። ስለዚህ ቀጥታ ደም ስሩን ቆረጥኩት።
በስመ አብ ወልድ፣ ምን አይነት ጭካኔ ነው በማለት
ማለት መትረፍን አልፈልግም ነበር በዛ ሰዓት እና በቃ ተስፋ ቆርጫለሁ፣ መትረፍን አልፈልግም።
እናት አባት ቤተሰብ አላሰብክም? ኃጢአትን አላሰብክም? ሲኦልም እንደምትገባ አታውቅም?
አውቃለሁ። የሚገርምሽ ነገር እሱን አውቀዋለሁ፣ ግን በቃ ይሁን ማለት ምንድነው የልጁን ስቃይ ማየት አልፈልግም።
አምነህበት በቃ ይሁን።
አንዳንዴ የምትወጂውን ሰው ሲሰቃይ ነገሩ ሆኗል፣ ገብቶሻል።
ማሳመን ይቻል ነበር እኮ ማለት ይሄኛው ስቃይ አይበልጥም? የአንተ መሞት እኮ ነው እንደውም ለሱ ጸጸቱን የማይችለው።
ያንን አላሰብኩትም። በቃ አታስቢውም።
ብዙ ሰው ነው የሚጎዳው።
ስሜታዊ ስትሆኝ አታስቢውም። ምክንያቱም የሆነ ተስፋ መቁረጥ ነው ውስጥሽ ያለው፣ መሞት ነው የሚታይሽ ምናምን። ከዛ ይሄም ቆርጬው እንደዛው ረጋ ወዲያው፣ ማለት የተወሰነ ደማ ረጋ። በቃ አማረርኩኝ። እግዚአብሔር ትቶኛል፣ መሞት እንኳን አልችልም አልኩኝ። በቃ
እሱ ከሱ የራሱ እኮ ነፍሱ የራሱ ነው። ማንም
መሞት እንኳን አልችልም የሚለው ነገር በቃ ተናደድኩኝ። ከዛ ስልኬን አነሳው ምናምን፣ ስልኬን ስነካካ ይሄ ፊት ለፊት መጣልኝ ማለት ነው።
ምን?
ይሄ የኢሉሚናቲ ምናምን የሚሉ ማስታወቂያዎች አሉ ፌስቡክ ላይ በብዛት። ከዛ ጠዋት ጠበቅኩኝ፣ ደወልኩላቸው። እሺ 1666 ብር አስገባሉኝ።
አስገባ።
በእጄ አልነበረም እንደ ድንገት። ከዛ የሆነ ጓደኛ ነበረኝና እንደዚህ የሆነ ችግር ውስጥ ነኝ፣ ምን እንደሆነ አልነገርኩትም። የሆነ ችግር ውስጥ ነኝ፣ ብር ያስፈልገኛል እባክህ። ከዛ 1000 ብር ላከልኝ።
ቤት የሆነች እንትን እየተሰራች ነበር፣ ቤት እየተሰራች ነበረ ነገር እና በቃ እሷን ሲሰሩ አብሬ ልስራ አልኩኝ።
ያችን ብር ለማግኘት።
አዎ። ከዛ 700 ምናምን ብር ሰራው በ2 ቀን።
እሱን ለሰይጣን ግብር አስገባው።
ከዛ ልልክ ስል ምን ይሆናል መሰለሽ፣ አጎቴ ያለና ቤተክርስቲያን ልልክ ልወጣ ስል ቤተክርስቲያን እንሂድ ይለኛል። አታምኚኝም። በቃ እያጉረመረምኩ ለምን ይወስደኛል? የምትሄጂበት ቦታ የተለያየ ነው፣ ግን እምቢ አትይም።
የተለያየ ነው። አትልም።
እና በቃ እኮ ቤተክርስቲያን ሄድን።
እግዚአብሔር እኮ እየጠበቀ ነው። ግን
ኪዳነ ምሕረት ቤተክርስቲያን ነበረች ምናምን፣ በቃ ሄድን። ተሳለም አለኝ። ያንን ቀን አልጸለይኩም ሁላ ማለት ነው። ሄድኩኝ ምናምን፣ ከዛ ብሩን አስገባው ምናምን። ከዛ ሲደውልልኝ ማንሳት አልፈለግኩም። በቃ የሆነ የሚቀፍሽ ነገር አለ።
ብሩ ከገባ በኋላ።
ውስጤ በቃ ተረበሸ፣ በቃ ጨነቀኝ እና በቃ አልቻልኩም። እዛ ያን ማድረግ አልቻልኩም። ከዛ ልክ እንደዛ በቃ ጊዜ እየወሰድኩ ነው። ምክንያቱም ሌላ ሰበብ መስጠት ጀመርኩኝ። ገብቶሻል? ምክንያቱም እንደዚህ አርጌ ያመጣው ብለው ልጁ አይቀበለኝም።
አይቀበልም።
አሳማኝ ምክንያት መፈለግ አለብኝ እና ከውጪ ስራ መጀመሪያ ብር ይላክልኛል እና እሱን ሲገባልኝ ይሰጣሉ አልኩት። ምክንያቱም እንደማይቀበለኝ ግን ልጁ ምን ይለኛል፣ ገንዘብ ይጠፋል፣ እኔም ችግር ውስጥ ባልሆን ተው ነበረ፣ ግን እኔም ችግር ውስጥ ነኝ፣ ግን ራስህን አደጋ ውስጥ አትክተት ይለኛል።
ምንም ሳይገባው ነው።
ምንም አልገባውም። በቃ ተጨንቄያለሁ ብዬዋለሁ። ነገሩ ተጨንቄያለሁ። ብሩም የጠፋበት መንገድ አልነገርኩትም። ብቻ የሆነ ምክንያት ሰጠሁት ምናምን። በቃ እንደዛ እያ ብር ጠፊ ነው፣ እኔ እናንተ ቀድመን እንተዋወቃለን። ያንን እንኳን ማሰብ አልፈለግኩም። ንገረኝ ሲለኝ በቃ ገንዘቡን ለማግኘት ነው ሩጬ። ከዛ በሁለተኛው ቀን ነው በሶስተኛው ቀን ደወለ። አነሳውለት፣ አወራን ምናምን። ለምንድን ነው የምትርቀኝ ምናምን አለኝ። በቃ እኔ ማስበው በዛ ሰዓት ገንዘቡን ነው በቃ እና የዛኛው አሁን የገባውበትም ነገር አለ፣ ይጨንቃል፣ ገብቶሻል። ከዛ በቃ ምን ላርግ የሚለው ነገር እንትን ሲል በቃ እንደገና ያንን ሀሳብ አስታወስኩት።
የኢሉሚናቲን ጉዳይ።
ከዛ ስደውልለት የመጀመሪያ የደወልኩለት አላነሳልኝም። ከዛ በቃ እዛኛው ላይ ሌላ ላይ ደወልኩ ማለት ነው። Okay 2000 ብር አስገባ፣ ለሹፌር ዋስትና ነው ምናምን ብሎ፣ ለነዳጅና ለሹፌር ዋስትና ነው፣ ስትመጣ ተመላሽ ይደረግላል ይህ ብር አለኝ። Okay አልኩት። 2000 ብር አስገባው። ከዛ አሁን ደግሞ 3800 ብር ብታስገባዋለህ አለኝ። ከዛ እንዲህ 3800 ብር ሊበላይ ነው ማለት ነው አልኩኝ። ዘግቼው ተመለስኩኝ። ቀድሜ የደወልኩለት እንትን ነው፣ member ነው።
Okay።
Process ጀምራል፣ system ኣችን ላይ አይቼዋለሁ፣ 3800ን አስገባልኝ። ከዛ እሺ ያልኩት ምናምን ከአጎቴ ብር ተቀበልኩ 2000 ብር። በሆነ በሆነ ነገር ብቻ የገባ 1000 ምናምን ብር ነበር፣ 1900 ምናምን ብር
ነበረ።
ይዤ ሄድኩኝ። ከዛ እንደዛ ልወጣ ስል አጎቴ ና ቤተ ክርስቲያን እንሄዳለን።
አሁንም?
ከዛ ቤተ ክርስቲያን እንሄዳለን። እንደ ድንገት ማርያም ቤተ ክርስቲያን ነበር የሄድነው። ልክ በሩ ጋር ስደርስ ልጁ ደወለልኝ። በቃ ላብድ ምንም አልቀረኝም። ባጎቴ በቃ ባጎቴ ተናድጃለሁ።
እንዳትገባ ነው።
ከተመለስኩ ሌላ ነገር ነው የሚያስበው። ገባው ቤተ ክርስቲያን ውስጥ፣ በቃ ቤተ ክርስቲያኗ ሽክክ አለኝ። በቃ ገብቶሻል፣ እያጠፋው ነው እዚህ ጋር እና ሄድኩኝ 3800 ብር አስገባው። ከዛ ሹፌር እንላክል ምናምን አለኝ። ስልኬን ዘግቼ ወደ ቤቴ ተመለስኩ።
አስገብተህ ብሩን?
አዎ፣ ስልኬን ዘግቼ ወደ ቤቴ ተመለስኩ። ውስጤ በቃ ይጨንቀኛል፣ ምንም ማድረግ አይታየኝም። ከዛ almost በቃ ውስጤ በጣም መረበሽ ጀመረ። ደወለ እንደገና፣ በየቀኑ ነው የሚደውልልኝ ልጁ እና እንደዚህ እንደዚህ ሆኛለሁ፣ እንደዚህ እንደዚህ ሆኛለሁ፣ ስራ ለቀቅኩ አለኝ።
ለምን?
እንደ ድንገት ተቀነሰ ከሚሰራበት ስራ ማለት ነው። ውጪ ነው ያለው። ከሚሰራበት ስራ ተቀነሰ። ተቀነስኩኝ እኮ እጄ ላይ ምንም የለም ምናምን፣ ምበላው በቀን አንዴ ነው ምናምን አለኝ ማለት ነው። የቤት ኪራይ የምከፍለው ደርሶብኛል አለኝ። ነቀልኩ።
ምላጭ ብዙ ስቃይ ነው፣ ግን በደንብ አይደማም አልኩኝ። ገመድ ለምን አልሞክርም? ከዛ ገመድ ይዤ ምናምን ይሄ ሲባጎ አለ ወፍራሙ እና ይዤ የሆነ አጠገባችን ደግሞ ከቤታችን አጠገብ ሌላ እየተሰራ ያለ ቤት ያለ ያላለቀም ማለት ነው። ግቢ ውስጥ ማንም አይውልም። ያንን አውቃለሁ። በአጥር ዘልዬ ገባሁ ምናምን የመጨረሻው floor ላይ ወጣው። የሆነ ከለል ያለ class አገኘው፣ ገባው፣ አሰርኩት ምናምን። ከዛ ገባው ተንጠለጠልኩኝ። በቃ ምንም ከመሬት በጣም distance አለኝ ምናምን። የሆነ ሰዓት ላይ ተበጠሰ ገመዱ። ቶሎ እንትን አለ እንዲያንቆኛል፣ መተንፈስ አቅቶኛል እና የሆነ movement ነበረ እና ገመዱ ተበጠሰ። ከዛ ወደኩኝ። የተወሰነ ሰዓት እንትን አላልኩም።
አልነቃህም?
ማለት የሆነ ብዥ የሚልብሽ ነገር አለ። በጣም ነው የተናደድኩት። ምንም አማራጭ የለህም የሚለው ነገር አይምሮ ላይ መጣ። አሁን እነዚህ ደፍሬ contact ማድረግ አልፈለግኩም። ቀጥታ እንትኖቹን owner ኦች የሚባሉ አሉ፣ በጣም ውጭ ያሉ ማለት ነው። እነሱ more process ኡን ፈጣን ያደርጉልሻል። በዛ ላይ ደግሞ contact ሽ ልክ የሆነ step ላይ ስትደርሺ ራሳቸው ናቸው የቪዛ process ምናምን ይጨርሱልሻል። እና እነሱን ስፈልግ አገኘው። Website ምናምን ጉግል ላይ ፈልጌ ምናምን የሆነ website አገኘው። ከዛ በዛ website መሰረት ገባው። የሆነ የእነሱ ቄስ ነገር አለ እና እሱን ነው
የኢሉሚናቲው?
እንትን ነው፣ ላስ ቬጋስ ነው ያለው። እሱን contact አረኩት። ከዛ አወራን። Process ኡ በኢሜይል እና ስልክ ቁጥር አለው። እና ምንድን ነው የሚያደርጉሽ? ቀጥታ አይደለም እንትኑ የምታወሪው፣ ልክ ሰውየውን ታወሪዋለሽ፣ ሌላ agent አለው፣ እሱን ታወሪዋለሽ። እሱ ለዛ ሰው ለቄሱ ይልክለታል፣ ለዋናው ይልክለታል።
ለዋናው። የሴጣኑ ቄስ ማለት ነው።
አዎ። የሚያዙሽ ነገር አንደኛ ፖሊሲያቸውን ያስነብቡሻል። እርዳታ ማድረግ ትችያለሽ፣ መርዳት ትችያለሽ፣ ሰውን መርዳት ትችያለሽ ምናምን። Privacy መጠበቅ አለብሽ፣ የድርጅቱን
ሚስጥር።
ሚስጥር መጠበቅ አለብሽ፣ privacy ማለት ነው። ከዛ ደግሞ ምን አለ መሰለሽ፣ ለሌላው አባል ለሆነ ከአንቺ በላይ ላለው protect ማድረግ ይጠበቅብሻል። Maybe የሆነ risk ነገር ውስጥ ቢገባ protect ማድረግ ይጠበቅብሻል።
አንተ ነህ ዋጋ ከፍለህ ራስህ sacrifice ታደርጋለህ።
Sacrifice ታደርጊያለሽ። ሌላው ደግሞ ልክ የተወሰነ ሰው መጠን ማስገባት አለብሽ በአንድ አመት ውስጥ። ያንን agreement ትፈርሚያለሽ። በወረቀት ስለማትፈርሚ የሚልኩልሽ form አለ። ፎርሙን ይልኩልሻል። ፎርሙ ላይ ያው በስልክ system ኡን ታውቂዋለሽ። በስልክ ትፈርሚያለሽ። ከዛ ትልክላቸዋለሽ። ከዛ ሁለተኛ step ቃል የመግባት step ነው። ከዛ ቃል ምገቢው በቃ የሚልኩልሽ ቃል የሚገባ ነገር አለ፣ በእንግሊዘኛ ነው። እሱን ትያለሽ። ከዛ አምናለሁ ምናምን፣ በብርሃን አምናለሁ፣ ወደ ብርሃን ሄዳለሁ ምናምን አይነት ነገር ነው።
ፈጣሪን እከዳለሁ ይላል። አያነሳውም ስሙን።
ሉሲፈርን
አመልካለሁ።
አመልካለሁ የሚለው ነገር እሱን ብዬ በቪዲዮ ላኩላቸው። ሶስተኛው ሻማ ነው። ሻማ ትገዣለሽ እና የትኛውም አይነት ሻማ ቢሆን ችግር የለውም። እና ልክ የምትፈልጊውን ምኞት ትጽፊያለሽ፣ ያለሽን ምኞት ማለት ነው። ከዛ እጅሽን ትቆርጪና ሲደማ በሱ ደም ወረቀቱ ላይ ታትሚያለሽ አሻራሽ ከዛ ያንን ታረጊያለሽ።
ቃል ኪዳን።
ከዛ ልብስሽን ነው የላይኛው ልብስ ታወልቂና ዮጋ አቀማመጥ አለ፣ እሱን ትቀመጪና መሀል ላይ ታረጊዋለሽ ወረቀቱን፣ በፒራሚድ ሻማውን ታበሪዋለሽ፣ triangle ትሰሪያለሽ። ከዛ ያንን ትፈርሚና መሀል ላይ ታረጊውና ቃል ምገቢውን ነገር ቃል ትገቢያለሽ። ይሄ ቅድም ያልኩሽ ነገሮች ማለት ነው። ከዛ አልክደውም ምናምን የሚሉት ነገሮች ቃል ትገቢና ቪዲዮውን ትልኪላቸዋለሽ። ከዛ ቪዲዮውን ላኩለት ምናምን። ከዛ ምንድነው የ transaction detail ኤን ምናምን ላክልኝ። እኔ አላኩለትም። የባንክ account ኤን የ transaction ምናምኔን ምናምኔን ላከልኝ።
ያለህን ነገር?
አዎ።
ያላክለትን?
አዎ።
እንዴት አውቁት?
I don't know።
በኢየሱስ ክርስቶስ።
በዛ መሀል ምን እየሆነ መሰለሽ፣ እኔ የሆነ control ማላረገው ነገር ማስተዋል ጀመርኩኝ። ጓደኞቼን ስለዚህ ስለ 666 ጥቅም አወራለሁ። More ደግሞ ከ group ላይ እያወረድኩ አወራለሁ።
አታውቀውም አንተ።
እኔ ልብ አልለውም፣ just እንደ ወሬ ነው የማወራው።
እኛ አሁን ስለ ፈጣሪ ምህረት፣ ስለ ፈጣሪ መልካምነት ሁሌም እንላለን።
ሳታስቢው የምታወሪው ነገር አለ።
ውስጥ ስላለ።
ውስጥሽ ስላለ በቃ ማውራት ጀመርኩ። ከዛ ያንን የላኩልኝ ቀን የሆነች ልጅን እያወራው ነበረና ደነገጥኩ። ማለት ሌሎችንም እየበከልኩ ነው ማለት ነው አልኩኝ። በጣም እየተሳቡ ነው። ወደ ኋላ መለስ አልኩኝ፣ ወደ አይምሮዬ መለስ አልኩኝ። ሌሎች እየተሳቡ ነው፣ ወደዚህ system እየተሳቡ ነው።
ወደ አንተ?
ገብቶሻል? በምነግራቸው ነገር ምናምን በጣም አጓጊ ነው በነገራችን ላይ የሚቀርብልሽ እንትን። ከዛ አወጣሁት።
በጣም ትልቅ እኮ ምልክት ነው።
ቢያንስ ክሬን አድርጌ ልሙት።
ሰብ የለም፣ ጸጥ ብሏል።
ተኝቷል።
አይሰሙም።
2 ሚሊዮን ዶላር ነው የሚገባልሽ። በቃ ልጁ ማይሆን ነገር ውስጥ መግባት ጀመረ። በቃ በጣም ይጨንቀው ጀመረ። እነዛ ሰዎች በቃ ብሩክ ለቀቀው ብለው ነው የሚያዩት። ገብቶሻል? ወይኔ ለበዓል አይጦች አይሙቱ ተባለ። ብቻ እንደዛ በዛ ወራት ውስጥ አንድም ቀን አላረኩትም፣ ግን ብዙ።